ሰላም ሰላም፣ ውድ የቴሜ family ተከታዮች እንዴት ናችሁ? ደህና ናችሁ? የኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ ቪዲዮ skin care ኣችንን እንዴት፣ ቆዳችንን እንዴት እንደምንንከባከብ እና ደግሞ አንዳንድ ውህዶችን እየተቀባን እንዴት አድርገን አንዳንድ ጥቋቁር ነገሮችን እንዴት እንደምናስወግድ አሳያችኋለሁ። እና እኔ ያው ባለኝ ጊዜ አንዳንዴ እሑድና ቅዳሜ የምቀባውን ነው ማሳያችሁ አልፎ አልፎ ማለት ነው። እውነት ለመናገር ሁል ጊዜ ተሳክቶልኝ አልቀባም፣ ግን እንደዚህ ስችል ውህዶችን እያደረኩኝ ፊቴን እቀባለሁ አንዳንዴ። ከዛ በተጨማሪ ያው ጠዋት ጠዋት በ CeraVe እታጠባለሁ እና ደግሞ ማታ ደግሞ Ordinary እቀባለሁ ማለት ነው። እና ዛሬ የተጠቀምኩት ውህድ ለፊቴ ምንድን ነው መሰላችሁ? Corn flour እና ደግሞ በተጨማሪ honey ን የጨመርኩት የበቆሎ ዱቄትንና ማር የተጠቀምኩት እና እንደምታዩት እንደዚህ አድርጌ አዋህጀዋለሁ። ፊቴን ታጥቤዋለሁ already። እንደምታዩት ፀጉሬ ትናንትና ነው እንደዚህ የተሰራው። በስንት አመቱ ሹሩባ እንደዚህ ተሰርቶ አያውቅም። በቃ በናፍቆት ላይ ነው የሚሰራው እና እንዴት አያችሁት ፀጉሬንስ? እንዳስቁብኝ ያደራችሁ። ስለዚህ ፊታችንን እንቀባለን ማለት ነው። እናዘጋጀውና እናንተ ምን ምን እንደምትቀቡ ደግሞ እስቲ comment ላይ ጻፉልኝ። ለ skin care ኣችሁ እንደዚህ በብዛት አበሻ የሚያስቸግረው ወይም ኢትዮጵያውያን ብዙ ጊዜ የሚያስቸግረን especially ሴቶች ላይ ይሄ ጥቋቁር ነገር ይወጣብንና ከዛ በኋላ ጥቋቁሩ እየሰፋ እንደ ማዲያት ነገር ይሆንብናል። እና እኔ ፊቴ በጣም ጥርት ያለ ነበረ። አሁን ግን እንደምታዩት እዚህ አካባቢ፣ እዚህ አካባቢ፣ እዚህ አካባቢ especially ከወለድኩኝ በኋላ ጥቋቁር ነገር እየበዛ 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 መጥቷል እና እንዴት እንደማጠፋው እያሰብኩበትም ነው፣ እየሞከርኩኝም ነው። እና እናንተም እንደዚህ ያለባችሁ ሰዎች ቅዳሜና እሑድን ቤት ስትውሉ ምናምን እንደዚህ መቀባት ትችላላችሁ ማለት ነው። ማለት ያው በአንድ ጊዜ ለውጥ አያመጣላችሁም። በእርግጥ ግን በጊዜ ሂደት እንትን ይልላችኋል ብዬ አስባለሁ። እንደዚህ እንቀባዋለን ማለት ነው። ፀጉሬን እንዳይነካኝ እንደዚህ ላድርገውና እና እንዴት ናችሁ ታዲያ? ደህና ናችሁ ወይ? ስራ፣ ሳምንት፣ ወሩ እንዴት አለፈላችሁ? እና ደግሞ like subscribe ማድረጋችሁን አትርሱ። እውነት ለምንድን ነው subscribe ማታደርጉት ግን? እስከ ዛሬ subscriber ኤ በቃ ካለበት ንቅንቅ ማለት አልቻለም። 1000 ራሱ መግባት አቅቶኛል። እና subscribe እያደረጋችሁ፣ like፣ share እያደረጋችሁ ሀሳባችሁን ደግሞ comment ላይ ጻፉልኝ ዝም ከምትሉና subscribe ማድረጋችሁን አትርሱ። Anyways እና ደግሞ ባለፈው አንድ ቪዲዮ ለቅቄላችሁ ነበረ። ቪዲዮን ካላያችሁት ገብታችሁ እዩት። የሆነ ቪዲዮ ለቅቄ ነበረ እና ቪዲዮን ገብታችሁ እንድታዩት ጋብዛችኋለሁ። በተረፈ ያው subscribe ማድረጋችሁን አትርሱ፣ እውነት አትርሱ፣ ደስ አይልም። እንደዚህ አድርገን እንቀባዋለን። እንግዲህ የሆነ ነገር ስንጠቀም ከዚህ በፊት ነግሬያችሁ አውቃለሁ። ተከታትለን ካልተጠቀምን ምንም አይነት ለውጥ አያመጣልንም። እውነት ለመናገር ለውጥ ማለት አናየውም። ለውጡን ትንሽ ይሄ እንትን ሊል ይችላል እኮ ግን የሚታይ ለውጥ አናገኝበትም። ምክንያቱም የሆነ የሚቀባም ነገር ብቻ anything ስንጠቀም ተከታታይ የሆነ ጊዜ መጠቀም አለብን ለውጡን እንድናይ ማለት ነው። አለበለዚያ ለውጡን አናየውም። ስለዚህ እናንተም ባገኛችሁት አጋጣሚ ሁልጊዜ አይሳካም አይ ነው፣ ግን እንደዚህ እረፍት ስትሆኑ ምናምን ቤት ስትሆኑ አንድ አፍታ ተቀብታችሁ አንድ 15 ደቂቃ 20 ደቂቃ ማቆይታችሁት መታጠብ እና በጊዜ ሂደት ለውጡን ታዩታላችሁ ማለት ነው። በአንድ ጊዜ አታዩትም እንዳልኳችሁ፣ ሂደት ግን ታዩታላችሁ። እንደዚህ አድርገን እንቀባዋለን። እንደምታዩት እስቲ እናንተ የምትጠቀሙትን ደግሞ comment ላይ እየጻፋችሁልኝ። እንደምታዩት እንደዚህ እንቀባዋለን። በነገራችሁ ላይ ፊታችንን ለማጥራት እውነት እኔም በግሌ ሰነፍ ስለሆንኩኝ ነው እንጂ እሑድ እሑድ የሆነ ውህድ ሁልጊዜ አንድ አይነትም ባይሆን በቃ ለፊት ጥራት የሚሆኑ ውህዶችን እየተጠቀምን እንዲሁ በ natural ብንጠቀም እርግጠኛ ነኝ ምንም አይነት ጥቋቁር ፊታችን ላይ አይኖርም ነበር። ግን ምንድነው የብዙዎቻችን ችግር እንጀምርና እናቋርጠዋለን፣ እንጀምርና እናቋርጠዋለን ነገር ነው። ለዛ ነው I think ብዙ ለውጥ የማያሳየን እና የኔም እንደዛ ነው የሆነው። የሆነ ሰሞን ጀምርና ትንሽ ለውጥ አይበታለሁ፣ ከዛ ሳቋርጠው ደግሞ እንደ አዲስ ይመለስብኛል እና ተከታታይ ጊዜ ስለማንጠቀም ይመስለኛል እንደዛ መሆን። እንደዚህ አድርገን እንቀባዋለን። Already ምንም ደግሞ ይሄ የሚገርማችሁ ነገር ምንም አይነት እንትንም አይፈጅባችሁም፣ ጊዜም አይፈጅባችሁም። እንደገና ደግሞ ምንም የምታበስሉትም ነገር ብቻ የሆነ ስራ የሚፈልግ ውህድ አይደለም ይሄ። Actually በቃ ዱቄት አላችሁ፣ የበቆሎ ዱቄት፣ ከዛ በኋላ ማር ይኖራችኋል። እነሱም በቃ በማንኪያ አድርጋችሁ ማቀላቀል ብቻ ነው የሚጠበቅባችሁ ነው። ብዙ ስራም አይፈልግም። ግን ደግሞ ይሄ በተለይ የበቆሎ ዱቄቱ ሁለቱ ሲዋሃድ ለፊታችን በጣም አሪፍ ነውና ፊታችንን ያጸዳልናል። ስለዚህ ብዙ ስራም አይፈልግም። እንደገና ደግሞ ተቀብታችሁ 15 ደቂቃ ብቻ መቆየት ነው የሚጠበቅባችሁ። ስለዚህ እንደዚህ እያደረጋችሁ መቀባት ትችላላችሁ ማለት ነው። ምንም ስራ የሚፈልግ አይደለም። እና ደግሞ ብዙ ሴቶች ተጠቅመውት ብዙ ለውጥ ነው አግኝተውበታል፣ አይተውበታል። በ social media ካያችሁ ደግሞ ብዙ ሴቶች ያስተዋውቁታል። ፊቴ ላይ ያለው ለውጥ እንደዚህ ነው እያሉ ምናምን ብቻ ይለቃሉና እውነታቸውን ነው። ስለዚህ እናንተም ተጠቀሙበት ብዬ አስባለሁ። እንግዲህ እሁዳችንን ቅዳሜያችንን እንደዚህ እያደረግን እናሳልፋለን። Skin ኣችንን እንደዚህ በዚህ መልኩ care እናደርገዋለን። አንዳንዴ ሁሉ አይሳካም እንዳልኳችሁ፣ ግን አልፎ አልፎ እንደዚህ እያደረግን ፊታችንን መንከባከብ እንችላለን። ቆዳችንን መንከባከብ እንችላለን። ፀጉራችንንም ደግሞ እንደምታዩት ለውበቱ ሳይሆን ለጤንነቱ ተብሎ የተሰራ ነው። ይሄም እንደምታዩት እንደዚህ አድርገን እንሰራዋለን ፀጉራችንን። እዚህ ላይ ደግሞ ቅቤ ቢቀባ አስቡት ማለት ነው። እና ይኸው ተቀብቼዋለሁ። ከ15 ደቂቃ በኋላ ደግሞ ታጥቤው አሳያችኋለሁ። Like፣ subscribe ማድረጋችሁን አትርሱ ግን እና share አድርጉት ቪዲዮውንም። Comment ላይ ደግሞ ሀሳባችሁን ጻፉልኝ። እኔ ማላቀው ደግሞ ፊት ያጠራል ብላችሁ እናንተ ተጠቅማችሁት ውጤት ያመጣላችሁን ደግሞ comment ላይ ጻፉልኝ። ለእኔም መጠቀም ስለምፈልግ ማለት ነው። ተቀብታችሁት ለውጥ ያመጣላችሁ በምን ያህል ጊዜ ለውጥ አመጣላችሁ የሚለውን comment ላይ እንድጽፉልኝ እፈልጋለሁ። በተረፈ ሰላማችሁ ብዝት ይበልልኝ ባላችሁበት። ፊቴን ከ15 ደቂቃ በኋላ ደግሞ ታጥቤው እመጣለሁ። ከታጠብኩት በኋላ ደግሞ ታዩታላችሁ ፊቴን። እንዳልኳችሁ ወዲያው immediately የሚመጣ ለውጥ ምንም አይነት ነገር የለም። ግን በቃ ታጥቤ አሳያችኋለሁ ደግሞ 15 ደቂቃ በኋላ ማለት ነው። አሁን እኔ ልታጠበው ነው። እናንተ እንደተመቻችሁ 20 ደቂቃም 15 ደቂቃ መጠቀም ትችላላችሁ። ተቀብታችሁ ማቆየት ትችላላችሁ። ከዛ ከ20 እና ከ15 ደቂቃ በኋላ መታጠብ ማለት ነው። ስለዚህ እኔም ወደ 15 ደቂቃ የሚያህል አቆይቼው እታጠባለሁ ማለት ነው። ስለዚህ አሁን ታጥቤ መጣና ፊቴን ታዩታላችሁ ማለት ነው። እሺ አብራችሁን ቆዩ። ታጥቤ መጥቻለሁ። ይሄን ይመስላል ፊቴ እንደምታዩት።
አሪፍ ነው። እናንተም ተጠቀሙት። ፀጉራችሁን ደግሞ እንደዚህ አድርጋችሁ መስራት ትችላላችሁ በረፍታችሁ ጊዜ። ስለዚህ የዛሬ ቪዲዮ ይሄን ይመስል ነበረ። የዛሬ ቪዲዮ ይሄን ይመስል ነበረ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ bye bye።